አምላክ አሜን። ከዘመናት በፊት ያለ፣ ከሁሉ በሁሉ ውብ አድርጎ የሚገዛ የዘላለም አምላክ የድንግል ልጅ ኢየሱስ ክርስቶስ፣ ጨለማውን ወደ ብርሃን የቀየረ፣ ከወደቅንበትም ያነሳ፣ ቀራንዮ ላይ ደሙን አፍስሶ ልጆቹን በፍቅር ነፃ ያወጣ አምላካችሁ አምላካችን፣ መድኃኒታችን መድኃኒታችሁ እግዚአብሔር በድጋሜ ስላገናኘን ክብርና ምስጋና ውዳሴና አምልኮት ከምድር እስከ አርያም ድረስ ለእርሱ ለአምላካችን ይሆንልን። እስኪ ያመስግኑት እግዚአብሔር። የምትንቀሳቀሱ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች ሁላችሁም በያላችሁበት ለ5 ደቂቃ ብቻ የሆነ ትምህርት ስለሆነ የምንማረው ከተቻለ ወንበሩ ቢጨመር ጥሩ ነው። ካልሆነ ባላችሁበት ቁጭ በሉና እግዚአብሔር ለእኛ ያደረገውን ለእኛም ደግሞ የከፈለውን ነገር እያሰብን በምሕረትና በፍቅር ከእርሱ ጋር ሆነን ድምፁን የምንሰማበት እንዲሆን መንፈስ ቅዱስ አምላካችን ከሁላችን ጋር ይሁን። ክቡር አባታችን መላከ ብርሃን ቀሲስ አውላቸው የዚህ ታላቅና ታሪካዊ ደብር አስተዳዳሪ፣ ክቡራን መምህራነ ወንጌል፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔር አባታችሁ ሆኖ የመጣችሁ ውሉደ እግዚአብሔር አባቶችና እናቶች፣ እህቶችና ወንድሞች፣ ሕፃናት ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ በሆነው ሰላም ሰላም እላችኋለሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ደግማችሁ ብታመሰግኑት ለእግዚአብሔር ስለሆነ አሜን። ምስጋና የባህሪ የሆነ የቅዱሳን አምላክ እግዚአብሔር ስለማይነገር ስጦታው ስሙ ዛሬም ዘወትርም የከበረና የተመሰገነ ይሁንልን። ያከበራቸው አባቶቻችን ነቢያት፣ የለያቸው ቅዱሳን ሐዋርያት፣ የሾማቸው ካህናት ጸጋ ምልጃ በረከታቸው ከሁላችን ጋር ሆኖ የምንማርበትን ቃል መንፈስ ቅዱስ እንዲገልጥልን የምንሰማውንም ደግሞ ለሕይወት እንዲያደርግልን የእናታችን የአማላጃችን የቅድስት ድንግል ማርያም ምልጃና ጸሎት ያግዘን። እንግዲህ እንደሚታወቀው እግዚአብሔር አምላካችን እግዚአብሔር አባታችን ከሰማይ ወደ ምድር እንደመጣ የምንማርበት ዕለት ነው። ይሄ ጊዜና ይሄ ሰዓት ሁላችንም ከአምላካችን ጋር ሆነን ስንማር በቅዱሱ ቃል እንደተገለጠ ከሰማይ ወደ ምድር ስለመምጣቱ ያን ሁሉ በዘላለም ዙፋኑ የሚኖረው እግዚአብሔር የሰውን ልጅ ለማዳን ሲል ከድንግል ማርያም ለመወለድ ከሰማየ ሰማያት ወደ ምድር መምጣቱን የምንማርበት ዕለት ነው። እንደ እግዚአብሔር በጎ ፍቃድ እንደ ቸርነቱ ሐሳብ ደግሞ ይሄ የምንማረው ወይም ደግሞ የምንጠብቀው ታላቁን የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾሙ ዓላማው ምንድን ነው ብላችሁ ካሰባችሁ፣ ነቢያት ቀደም ብለውም ደግሞ በብዙ ሁኔታ እግዚአብሔር ሊያደርገው የፈለገውንና ሊሰራው የፈለገውን ነገር ሊያከናውን። ደህና ረፈዳችሁ።
እግዚአብሔር ይመስገን።
ደህና ረፈዳችሁ ወይ?
እግዚአብሔር ይመስገን።
ይሄ ጊዜ የማን ጊዜ ይሁን?
የእግዚአብሔር።
ሁላችሁም ሁላችሁም ስሙ እግዚአብሔር። የማን ጊዜ ይሁን? ደህና አደራችሁ ወይ?
እግዚአብሔር ይመስገን።
ማን ያስተምረን ሆይ?
አምላካችን ሆይ አንተ አስተምረን።
አንተ አስተምረን። ምን በለን?
አስተምረን።
አዎ፣ እግዚአብሔር ሲያስተምር ሕይወታችን በጎ ይሆናል። እናቶች፣ ቅድስት ቤተ ክርስቲያን ልጆች ስሙኝ የምትለው ሕይወት ስለሚስተካከል ስለምታውቅ፣ ሕይወት እንዲስተካከል ከተፈለገ እርሱ ይሰማል። የዛን ጊዜ ሁሉ በጎ ይሆናል። አለዛ ግን ውጣ ውረዱ ሰፊ ነው፣ ዋጋ ያስከፍላል።
እና ቅዱስ ዮሐንስ በምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይም የወጣ ማንም የለም አለ። ከሰማይ ከወረደው በቀር ወደ ሰማይም የወጣ የለም። ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ። ቅዱስ ዮሐንስ ከሰማይ የወረደው ብሎ ሲናገር በሰማይ ሁሉን ቻይ አምላክ መሆኑንም ስለሚያውቀው ሁሉን ከምትችለው ከአንተ በቀር የወደድከውን የሚያደርግ ማንም የለም ነው። ሁሉን ከምታደርግ ከአንተ ከእግዚአብሔር በቀር ሞትንስ የሚያሸንፍ ማን ነው ነው። ሁሉንም ደግሞ ካደረገና ሊያደርግም በጎ ሐሳቡ ከሆነው ከእግዚአብሔር በቀር የሰው ልጅ ማዳን የሚችል ማንም የለም። የኔና የእናንተ ሕይወት የዳነው የሚድነው በእግዚአብሔር ሐሳብ ላይ ስንሆን ብቻ ነው። የሚያድነንም የሚታደገንም ደግሞ እርሱ እግዚአብሔር ብቻ ነው። በሰማይ የነበረው እግዚአብሔር፣ ያለው የሚኖረው እግዚአብሔር ወደ ምድር መጥቶ የሰው ልጅ ደግሞ ሥጋ ለመልበስ የተገደደው የሰው ልጅ የሚያድን እንደርሱ ማንም ስለሌለ ስለሚያውቅ ነው። ለዚህ ነው ማቴዎስ ወንጌላዊው የዲያብሎስን ሥራ ሊያፈርስ የእግዚአብሔር ልጅ ተገለጠ ካለ በኋላ የሰው ልጅ የሚያድነው እርሱ ደግሞ ቅዱስ ዮሴፍ ሆይ ድንግል የምትወልደው አምላክህ ስለሆነ በግብረ መንፈስ ቅዱስ የሚከናወንም ስለሆነ እርሷን ለመጠበቅም አትፍራ፣ ሕዝቡንም ከኃጢአታቸው ያድናቸዋል። ሕዝቡም ደግሞ የሚድነው በእርሱ ብቻ ስለሆነ ስሙንም ኢየሱስ ትለዋለህ። ኢየሱስ ማለት የሕዝቡን ኃጢአት የሚያድን ለሕዝቡም አምላክ የሆነ ደግሞም ሰማይና ምድርንም የፈጠረ እርሱ የሰው ሁሉ የነፍስም የሥጋም መድኃኒት ነው አለ። ስለዚህ ወገኖቼ፣ የእግዚአብሔር ቤተሰቦች፣ የነፍስም የሥጋም መድኃኒቷ ማን ነው? እስኪ ተናገሩ፣ ማን ነው? ኢየሱስ ክርስቶስ ነው። ይህንን በደንብ ሲናገር ቅዱስ ዮሐንስ ምን አለ? ከሰማይ ከመጣው በቀር ሌላ ደግሞ ወደ ሰማይ የሚወጣ የለም አለ። ለምን? ያ ደግሞ በሰማይ ያለውን የሚያከናውን ከእርሱ በቀር ሌላ ማንም የለም ነው። ሰማይ ልዕልናውን ነው የሚያሳየው፣ ታላቅነቱን ነው የሚያሳየው። ስለዚህ ታላቁን ስራህን አንተ እንጂ የምታከናውነው ሌላ ማንም ሊያደርግ ሊያከናውን የሚችል የለም ሲል ነው። እና ቅዱስ ዮሐንስ ይደግምና ምን አለ? እነሆ በምዕራፍ 3 ቁጥር 16፣ 13 ላይ እያነበባችሁም ስትሄዱ የሚነግረንና የሚያስተምረን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ቃል ከሰማይ የወረድኩ እንጀራ እኔ ነኝ አለ። ደግሞ አዎ፣ ከሰማይ የወረደ እንጀራ ክርስቲያኖች የሚመገቡት ማለት ነው። ስንቶቻችን ተመግበነዋን አላውቅም። ስንቶቻችን እንጀራው የሕይወት ምግብ እንደሆነ ገብቶናል አላውቅም። ከአቅራቢያዎቹ ጀምሮ፣ ከኛ ጀምሮ ማለት ነው። እየሰማችሁ ነው። ከኛ ጀምሮ የሕይወት እንጀራ እንደሆነ፣ ክርስቶስ የሕይወት እንጀራችሁ ነው። እናቶች፣ ክርስቶስ የሕይወት እንጀራ ነው። ያንተም የኔም ለሁላችንም። መንፈሳዊ ስለሆንኩኝ እኔ ይህንን እንጀራ ካልተመገብኩት እድል ፈንታ የለኝም። በምድረ በዳ ላይ የአብርሃም ልጆች ከሰማይ የሚወርደውን መና በሉ፣ አንጎራጎሩ። አይ እንዲያው እኮ በከንቱ ነው እዚህ የመጣ ነው አሉ። እንደው ከሰማይ ያለውን የሚያወርደውን ማን እንደጋገረውም እኛ አናውቅም። ስለዚህ ደግሞ ባንወጣ ይሻል ነበር፣ በዛች በግብፅ ከተማ ብንኖር ይሻል ነበር አሉ። አንጎራጎሩና እግዚአብሔርን ስላሳዘኑ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው። አንዳንድ ጊዜ እግዚአብሔርን ካላወቅነው ለማናውቀው ነገር አሳልፎ ይሰጣል። አሳልፎ ያልሰጠን አምላክ ግን ክብርና ምስጋና ለእርሱ ይሁን። እውነት ተገብቶን አይደለም እዚህ የቆምነው። በእውነት ፍቅሩ ከአእምሮ በላይ ስለሆነ ነው ልጆቹ ያደረገን።
በእውነት አምላካችን እግዚአብሔር መድኃኒታችን ስለሆነ ነው የሰበሰበን። በእውነትም እኛ ስለወደድነው ሳይሆን እርሱ እንዲሁ ስለወደደን ነው። እና ይህንን የምድረ በዳውን መና ሊነግራቸው ስለፈለገ አባቶቻችሁ በምድረ በዳ መና በሉ፣ ሞቱ። ግን ከሰማይ የወረደውን እንጀራ የሚበሉ ግን ለዘላለም ዮሐንስ ወንጌል ምዕራፍ 6 ቁጥር 41 ጀምራችሁ እያነበባችሁ ስትሄዱ ከሰማይ የወረደው እውነተኛው መና ክርስቲያኖች የሚበሉት፣ ከሰማይ የወረደው እውነተኛው መጠጥ ክርስቲያኖች የሚጠጡት፣ ያን ቅዱስ የሆነውን ምንጭ የጠጡ ሰዎች እርካታቸው ለዘላለም ነው። ይህንን ቅዱስ መና የበሉ ሰዎች ለዘላለም መንግስቱን የሚወርሱ ሰዎች ናቸው። ጸሎት የምታደርጉ ቁጭ በሉና ስሙ። ወንጌል ከተጀመረ በኋላ መንቀሳቀስም የለም። በዚሁ ልንገራችሁ፣ ጸሎት አይደረግም፣ ሌላ መጽሐፍም አይነበብም፣ ነውር ነው። በ6 ሰዓት ላይ ጧፍ እንደመለኮስ ነው። እስኪ አሁን የሚታያችሁ ፀሐይ ላይ መብራት አብርታችሁ ብትሄዱ ሞኞች ነው የምትባሉት። ወንጌል ከተጀመረ በኋላ እሱን ነው ማየት የሚቻለው፣ እሱን ነው መስማት የሚቻለው። እኔ አንዳንድ ጊዜ እንዴት አይነት መነጽር እንደተገጠመልን ግራ ይገባኛል። አላወቅነው። አይታችሁት ከሆነ በነቢዩ በኢሳይያስ ምዕራፍ 6 ላይ ቅዱሳን መላእክት ቅዱስ ቅዱስ እያሉ ሲንበረከኩ ሲወድቁ ታያላችሁ። የሰራዊት ጌታ እግዚአብሔር ተገለጠላቸው በመቅደሱ። ነቢዩ ኢሳይያስ ተናገረ። በመቅደሱ ክብሩን ሞልቶ ሲመለከተው ነቢዩ ኢሳይያስ አቤቱ እግዚአብሔር ሆይ አንተን አይቻለሁና እንዳልጠፋ ብሎ ሲንበረከክ ታያላችሁ። እግዚአብሔርን በዓይናቸው ያዩ ሰዎች እንዴት የታደሉ ናቸው። እኛ ሌላ ነገር ነው ያየነው፣ ድፍረታችንም እንደዛ ሆኗል። አላየነውም። ዓይናችን ቀራንዮን ብታይ ኑሮ መች ሌላ ያሳየን ነበር። ያ የተቸነከረ ጎኑን አይተን ቢሆን ኑሮ እንደዚህ መች ፍቅር እናጣ ነበር። ያ የተቆረሰ ሥጋ ብናየው ኑሮ ዛሬ ይሄ ሁሉ ወሬ፣ ይሄ ሁሉ ኳኳታ፣ ይሄ ሁሉ ጫጫታ፣ ይሄ ሁሉ ክፋት መች ይኖር ነበር። ያ በሰውነቱ ሁሉ የሚፈሰው ደም ለእኛ ሲል ሁሉ ርቃኑን እንደሆነ ብናውቀው፣ ዓይናችን ብታይ፣ ሕሊናችን ቢያመላልስ፣ በውስጣችን ከእርሱ ጋር ብናወራ መች ወደ ጠንቋይ ቤት የሚሄድ እግር ይፈጠራል? ወንድም ወንድሙን ለመንከስ ለመግደል መች ይሯሯጥ ነበር? አላየነውማ፣ አላየነውም። እመኑ፣ አላየነውም። እንድናየው ግን እግዚአብሔር ይርዳል። እርሱን ያዩ ሰዎች ናሁኬ ንሕነ ኀደግነ ኩሎ ወተሎናከ፣ ጌታ ሆይ አይተንሃልና ወደ ኋላ አንመለስም አሉ። እንዲሁ በእውነት አይታችሁ እንድትመለሱ እግዚአብሔር ይርዳችሁ። የሚሰማማ ይኖራል እኮ፣ ዝም ብሎ ይሄ በጆሮ የጠገበ ይኖራል። ከኔ ጀምሮ በጆሮአችን ነው የጠገብነው፣ መች አየነው? እናዜመዋለን፣ መች እናውቀዋለን? አዎ፣ እንዘምረዋለን፣ መች እናውቀዋለን? ገና እኮ ነን ጎበዝ። ዓይናችን ተገልጦ እርሱን እንድናይ እግዚአብሔር ይርዳል። ለዚህ እኮ ነው ቅዱስ ጳውሎስ ኤፌሶን ምዕራፍ 1 ቁጥር 18 ላይ የውስጣችሁ ዓይኖች እንዲከፈቱ እኔ ጸልያለሁ አለ ጳውሎስ። ያላችሁ ሰው በሕሊናውም በውስጡም ዓይን ካላየ፣ ይሄ የምትመለከቱት ዓይናችን ዝም ብሎ ቢያይ አያይም። እንዲህ አታይም እንደሚሉ ሰዎች ገጥማችሁ ዝም ብሎ አልፏቸው ይሄዳል። አያዩአችሁማ። ክርስቲያን ቀራንዮን ካላየ፣ ክርስቲያን የመድኃኔ ዓለምን ደም ካላየ፣ ክርስቲያን ያን ግርፋት ያን መከራ ካላሰበ፣ የእውነት ነው የምነግራችሁ ጠላቶቹን መውደድ አይችልም። እንኳን ጠላቶቹን ወዳጆቹን አይወድም። እንዲያው አሁን እንኳን እንደው ጠላት መውደድ አይደለም፣ ወዳጅ የምንላቸውን እንኳን ለመውደድ ተቸግረናል። ምክንያቱም አላየችማ ዓይናችን። ለዚህ ነው ውስጣዊ ዓይናችን እንድታይ ነው። ደግሞ ቅዱስ ያሬድ ውስጣዊ ዓይናችሁ እንዲያዩ አለ። እንዲያዩ መንፈሳዊ የመሰልን ግን ክፉዎች የሆንነው ውስጣዊ ዓይናችን ማየት ስላልቻለ ነው። እና ከሰማይ የወረደው እንጀራ እኔ ነኝ አለ። ስለዚህ ከሰማይ ወርጄላችኋለሁ፣ ከድንግል ማርያም ተወልጄላችኋለሁ። ስለ እናንተ እርጥብ መስቀል ላይ ልከፍል ደግሞ ዋጋችሁን ልመልሰው። የመጀመሪያውን ሰው ታስታውሱ ከሆነ ዘፍጥረት ምዕራፍ 3 ቁጥር 10 ላይ እንዳይሄድበት የተከለከለውን መንገድ አሳየው እግዚአብሔር።
ያደርገውም ደግሞ የሚገባውንም ነገር ነገረው። እንዳትሞት እንዳትበላ። እስኪ ተናገሩ፣ እንዳትሞት በሉ፣ እንዳትበላ፣
እንዳትሞት እንዳትበላ።
አዎ ዛሬ የምንመገባቸውና የማንመገባቸውንም ለይተን መሄድ ያስፈልጋል። ስለ እንጀራ አይደለም የኔ የማወራችሁ። ክፋትን እንዳትመገቡት፣ ሐሜትን እንዳትመገቡት፣ ክፋትን ርኩሰትን እንዳትመገቡት። ክርስቲያኖች አሁን የጾም ምግብ ላይ ነው ያለነው። የጾም ምግብ የፍስክ ምግብ ብላችሁ እንደምትለዩት ሁሉ የክርስቲያን ምግብ አለ የሚመገበው። ክርስቲያን የተከለከለው አለ። ክፋት የተባለ፣ አድመኝነት የተባለ፣ አለመስማት የተባለ፣ አለማመን የተባለ ይሄ የክርስቲያኖች ላይመገቡት የተከለከሉት ምግብ ነው። ላይመገቡት አድመኝነት፣ ተንኮል፣ ክፋት፣ ምቀኝነት ይሄንን እንዳንመገበው እግዚአብሔር ይከለክላል። የምንመገበው እስካላቸው ፍቅር የተባለ ደግሞ የወንጌል ምግብ አለ። እምነት የተባለ ደግሞ ለክርስቲያኖች የተሰጠ ምግብ አለ። አምነው ከእግዚአብሔር ጋር ከሆኑ ሰዎች ይመገቡት ዘንድ የሚለመልሙት ሕይወትን ደግሞ የሚወርሱበት የዘላለም ምግብ። ለዚህ ነው ከሰማይ የወረደው እውነተኛው እንጀራ ሲል እግዚአብሔርን ተመግበው እግዚአብሔር እግዚአብሔር የሚሸት ሕይወት ያላቸው ክርስቲያኖች፣ የወደቀ የሚያነሱ የእግዚአብሔር ልጆች፣ በጾም በጸሎት ከፍቅሩ ጋር የተጣበቁ የእግዚአብሔር ልጆች። እንደው ወዳጆች የተጣላችሁን ከዚህ ስትወጡ ሁላችሁም ታርቃችሁ ጾማችሁን በሰላም እንድትጀምሩ መንፈስ ቅዱስ ያግዛችሁ። ያልተጣላ የለም። እመኑኝ፣ ተጣልተናል፣ ተጣልተናል። ከሰማይ የወረደው እንጀራ እውነተኛ የሆነው እንጀራ ኢየሱስ ክርስቶስ የእርቅ ልጆች እንድንሆን ነው እግዚአብሔር እኛን የጠራው። ከኔ ጋር ናችሁ። እግዚአብሔር ከእናንተ ጋር ይሁን።
አሜን።
እግዚአብሔር ከእናንተ ጋር ይሁን።
አሜን።
ስለዚህ ምን አለ ቅዱስ ዮሐንስ በትንቢተ ኢሳይያስ ላይ ዮሐንስ የተናገረውን በኃይል ጩኽ አትቆጠብ፣ ድምፅህንም እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤት ኃጢአታቸውን ንገራቸው አለ። ትንቢተ ኢሳይያስ ምዕራፍ 58 ቁጥር 1 ላይ ለሕዝቤ ጩኽና ንገርልኝ፣ ምን ብለህ? ወደ እግዚአብሔር ተመለሱ፣ እግዚአብሔር ይወዳችኋል ብላችሁ እግዚአብሔር በሉ እስኪ።
እግዚአብሔር።
ሁላችሁም እግዚአብሔር።
እግዚአብሔር።
ይወደኛል።
ይወደኛል።
ምን ይለኛል?
ይወደኛል።
ምን ይለኛል?
ይወደኛል።
ለልጆቻችሁ ንገሯቸው። አንተ አማራ ነህ ከምትሏቸው፣ አንተ ትግሬ ነህ ከምትሏቸው፣ አይ ኦሮሞ ነህ ከምትነግሯቸው እግዚአብሔር ይወድሃል ልጄ፣ ከሰማይ የወረደው አምላክህ እግዚአብሔር ከአንተ ጋር ነው። ስለዚህ አንተ እግዚአብሔር እንደሚወድህ እወቅ። እንደምትወደዱ ከገባችሁ ያን ሰው እኮ ለመራቅ ይከብዳቸዋል አይደል? የተቸገርነው ይወደኝ ይሆን የሚሉ ሰዎች አሉ። ተወደኝ ይሆን የሚሉ ሰዎች አሉ። እግዚአብሔርን ይቀበለኝ ይሆን የሚሉ ሰዎች አሉ። አዎ ይቀበላችኋል። አዎ ይቀበላችኋል። አልረሳችሁም። አዎ ይወዳችኋል። ደሙን አፍስሶላችኋል። አዎ ተቀብሏችኋል። ጨለማውን ወደ ብርሃን አንግቶላችኋል። አዎ ይወዳችኋል። ዛሬም ከእናንተ ጋር አለ። ስለዚህ በኃይል ጩኽ አትቆጠብ፣ ድምፅህንም እንደ መለከት አንሳና ለሕዝብ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገራቸው። ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድም ይወዳሉ፣ ጽድቅንም እንዲያደርጉ የአምላካቸውንም ፍርድ ደግሞ እንዳልተው ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ። ነገር ግን ተገንብቶ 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 ነገር ግን ከተባለ አደጋ አለ። ተወርቶ ተነግሮ ተዘርዝሮ ተገጥሞ ተነቦ ተመስጥሮ ነገር ግን ከተባለ ጠንቀቅ ማለት ያስፈልጋል። ምን ሊሆን እንደሚችል የሐሳቡን ማንነት እያብላላ ይመጣና ሊናገር የፈለገውን ሊቀይረው ሲፈልግ ግሱ ምን ይላል? ነገር ግን ይለምናሉ፣ ነገር ግን ሊያዩኝ ይፈልጋሉ፣ ነገር ግን ሊያገኙኝ ይፈልጋሉ፣ ነገር ግን እንዳያገኙኝ ያደረገ እንዳለ፣ እንዳናገኘው ያደረገን አንድ ነገር አለ ወዳጆቼ። ሌሊቱን እኮ እንደኛ የሚያገለግል ማን አለ?
አባቶቼ ሌሊቱን በሰዓታቱ ይደክማሉ፣ በማሕሌቱ ይደክማሉ። ቅኔ ማሕሌቱ ሰምና ወርቅ የለበሰ ቅኔ ይወርድበታል። ዜማው ስንቱ እንደ መላእክት ዓለሙ መላእክት ነው የምንመስለው። ነገር ግን እንመጸውታለን፣ እንጠመቃለን፣ እንቆርባለን። ነገር ግን ጾሙ ታውጇል። ይሄ ታላቅ ጾም እየመጣ ነው፣ እየገሰገሰ ነው ከእኛ ጋር ሊከናወን። ነገር ግን ሁላችሁም ስሙኝ። ነገር ግን እጃችን ላይ ደም አለ፣ ደም አለ፣ ደም አለ፣ ደም አለ። ሌሎቹን ከማየታችን በፊት ወደ ውስጣችን እንይ። ወደ ውስጣችን፣ ወደ ውስጣችን፣ ወደ ውስጣችሁ፣ ወደ ራሳችሁ፣ ወደ ቤታችሁ፣ ወደ ቤተሰባችሁ፣ ወደ ጉዟችሁ፣ ወደ ጉዟችን እንይ። አለ ደም፣ አለ ደም አለ። ስለዚህ ምን እናድርገው? ወደሞ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር ደም ከኃጢአታችን ሁሉ ያጥበናል። ቅዱስ ዮሐንስ ይሄንን ነው የሚለው። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ በድለናል፣ አዎ ኃጢአትም አድርገናል፣ ሰርተናል፣ ፈጽመናል፣ ተላልፈናል። ግን እግዚአብሔር እኛን ከወደደ እኛም ወደ እርሱ ከተመለስን ደግሞ ከቆሸሽንበት ሊያጥበን አቤቱ ይቅር በለን ብለን ከተመለስን እግዚአብሔር የምሕረት አባት ነው። አይዟችሁ፣ አይዟችሁ እናቶቼ፣ እግዚአብሔር ይወዳችኋል። አይዟችሁ ወንድሞቼ፣ እግዚአብሔር ተስፋችሁ ነው። አይዟችሁ አባቶቼ፣ እናንተን ይቅር የሚል የታመነ አምላክ ነው። ስለ እናንተም ማደግ ደሙን ያፈሰሰ ኃጢአተኛውን ሊያጸድቅ አይደለ ክርስቶስ ደግሞ ወደ ምድር የመጣው፣ ከሰማይ ወደ ምድር የመጣ ታላቁ አምላክ ታናሽ ሊሆን ወደኛ የመጣ። ይኸውላችሁ ታላቅ አምላክ ታናሽ ሆነ እንዴት ሊለው ቻለ ልትሉን ትችላላችሁ። አምላክ ሆኖ መለኮታዊ ክብሩን ይዞ ሰው መሆን እኮ ከባድ እኮ ነው። ሁሉን ቻይ ሆኖ በጥፊ ለመመታት ሰው መሆን ከባድ እኮ ነው። ሁሉን የፈጠረውን ደግሞ እንደገና የፈጠረውን ሥጋ ለመልበስ ወደዚህ መምጣት ከባድ እኮ ነው። ቅዱስ ጳውሎስ ምን ይላል? አምላክነትን መቀማት ደግሞ ራሱን ዝቅ አድርጎ ወደዚህ ምድር መምጣት ታላቅነቱን ክብሩን ትቶ ደግሞም ለመስቀል ሞት የተላለፈ ሆኖ ለመምጣት እንዴት አይነት ፍቅር ነው ይላል። እና ይቀጥልና ምን አለ ቅዱስ ዮሐንስ፣ ቅዱስ ኢሳይያስ? ነገር ግን ዕለት ዕለት ይሹኛል አለ። ስለምን ጾምንስ አንተም ደግሞ አልመለስክልንም? ሰውነታችንን ስለምን አዋረድን አንተም አላወክም ይላሉ። እነሆ በጾማቸው ቀን ፈቃዳቸውን ያደርጋሉ፣ ሰራተኞቻቸውን ሁሉ ያስጨንቃሉ፣ ያስጨንቃሉ። ሰራተኞቹ እንዴት ናቸው? ሰላም ናቸው? ይማራሉ ብለን ያመጣናቸው እየተማሩ ይሆን? ደመወዛቸውን በአግባብ ከፍለን ይሆን? መንፈሳዊ አባቶችም እንደዚሁ ሰራተኞቻችን እንዴት ናቸው? ካህናት አባቶቻችን ልጆቻችን እንዴት ናቸው? ምዕመናኑ በቤት ያሉን ቤተሰቦች እንዴት ነው እየመራናቸው ያለው? እንዴት ነው እያስተናገድን ያለ ነው? የመንግስትም ተወካዮችም ካላችሁ በየመስሪያ ቤቱ center ላይ ልጆቻችሁ ናቸው እናንተን ለመስማት፣ የእናንተን ድምፅ ለመስማት፣ የእናንተን ትእዛዝ ለመስማት ሲመጡ ልጆቻችሁ እንዴት ነው የሚስተናገዱት? እዛ ስፍራ ላይ ነው ቋንቋውን እያያችሁ ነው የምታስተናግዱት? የእግዚአብሔር ቃል ለሁሉም ነው። መንፈሳዊ ሰዎችም ምድራውያን ሰዎችም shape አድርገው ወደ እውነተኛው ጎዳና እንዲመጡ እዚህ ስትመጡ ሁላችሁም ተማሪዎቻችን ናችሁ። ፕሮፌሰሩም ብትሆን ዶክተሩም ብትሆን በደንብ ስማኝ፣ ተማሪ ነህ እዚህ፣ ተማሪ ነህ እዚህ። የነፍስን ትምህርት ነው እየነገርኩህ ያለሁት። ኬሚስትሪውንም ባዮሎጂውን ፍልስፍናውን አንብበህ ይሆናል። ይሄ ለዳቦህ ነው፣ ይሄኛው ግን ለነፍስህ ነው፣ ይሄኛው ግን ለአምላክህ ነው፣ ይሄኛው ግን ለዘላለም ቤትሽ ነው፣ ይሄኛው ግን ከአምላክህ ጋር የምትገናኝበት ነው፣ ይሄኛው ግን የተፈጠርክበት ነው፣ ይሄኛው ግን የምትሰማው የማያልፈውን መንግስት የምትወርስበት ነው። ቤት ሊኖራችሁ ይችላል ዘመናዊ ሰዎች።
የተሻለ ነገር ይኖራችኋል፣ የተሻለ ግንዛቤ። እሱ ግን ሌላኛው ግንዛቤ ነው። ሌላኛው ግንዛቤ ይሄ ታላቁን ግንዛቤ ነው እየነገርኳቸው ያለው፣ ለዘላለም የሚኖረው ግንዛቤ፣ መንግስቱን የሚያወርስ። ወዳጆች፣ የእግዚአብሔር ልጆች፣ እና ሰራተኞቻቸው ይጮኻሉ አለ። ሰራተኞቻቸውን ሁሉ ታስጨንቃላችሁ፣ እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ፣ ድምፃቸውንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት ጾም አትጾሙ። ዛሬ እንደምታስለቅሱት እያስለቀሳችሁ አትጾሙ። ዛሬ በምቀኝነት በተንኮል እየሄዳችሁ እንደምታደርጉት አትጾሙ። ስለዚህ እንዴት ይሆን? ይቀየር፣ ይቀየር። እንዴት ብሎ ይቀየር? ሰራተኞቻችን በአግባቡ ደሞዝ ይከፈላቸው። የመንግስት መስሪያ ቤት ለሁሉም ሰላም ይሁን። ቀበሌውን በቅንነት ያገልግል፣ ወረዳውን በቅንነት ያገልግል። መንፈሳዊ ሰው በቅንነት ያስተምር፣ መንፈሳዊ ሰው በቅንነት ይቀድስ። ተቀድሶ ይቀደስ። ተቀድሶ ተቀድሶ ተለይቶ እግዚአብሔርን ፈርቶ። እንደዚህ አይደለም የሚለው በነቢዩ? አምላክ ከሆንኩ መከበሬ፣ አባት ከሆንኩ መፈራቴ የት አለ ይላል እግዚአብሔር። የት አለ እግዚአብሔር አባትነቱ? የት አለ አምላክነቱ? ለምደነዋል እኮ፣ ለመድ ነው፣ እግዚአብሔር ለመድ ነው። አድማችንን እያደምን በቃ ሸሸ ገዳሜ እንላለን። ደም እያፈሰስን እግዚአብሔር እንዴት ይሆናል? ይሆናል? አይሆንም። ስለዚህ ቆንጠጥ ያስፈልጋል፣ መመለስ ያስፈልጋል ወደ እግዚአብሔር በፍቅር። ደግሞ እኮ እንደ እግዚአብሔር እንዴት አይነት አምላክ እንደሆነ ብታዩት፣ እንዴት አይነት ቸር ጌታ እንደሆነ ብትቀምሱት፣ ጣዕሙ ታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር መሆኑን ቀምሳችሁት። ወገኖቼ፣ እግዚአብሔር ፍቅር ነው። ማን ፍቅር ነው?
እግዚአብሔር።
ባካችሁ ተናገሩ። ማን ፍቅር ነው?
እግዚአብሔር።
ማን ፍቅር ነው?
እግዚአብሔር።
እግዚአብሔር። የማይወደደውን የሚወድ፣ የማይወደደውን የሰው ልጅ። እኔ የመረጥኩት ጾም ይህ አይደለም። ሰውስ ነፍሱንም የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱንም እንደ ግምጃ ደግሞ ዝቅ ያደርግ ዘንድ ማቅንና አመድንም በበታችም ያነጥፍ ዘንድ ነውን? በውኑ ይህ ጾም በእግዚአብሔር ዘንድ የተወደደ ትለዋለህን? ኢሳይያስ ምዕራፍ 58 ቁጥር 8። በውኑ እግዚአብሔር የሚፈልገው ቁጥር 5፣ እኔ የመረጥኩት ጾም ይህ አይደለም፣ የበደልን እስራት ትፈቱ ዘንድ። የምንን እስራት? የምንን እስራት? የበደልን እስራት ትፈቱ ዘንድ። እንዴት? የተጣላውን ታስታርቅ ዘንድ፣ ታርቀህም ደግሞ ወደ እኔ ትመጣ ዘንድ። የመጀመሪያው ከሰው ጋር መታረቅ፣ ሁለተኛው ከራስ ጋር መታረቅ፣ ሶስተኛው ከእግዚአብሔር ጋር መታረቅ። ሶስቱን ካደረጋችሁ እርግጠኛ ነኝ እግዚአብሔር መንግስቱን ለእናንተ ነው ያደረገው። ሌላ የማን ያደርገዋል? እኛ ማመልከቻ ጽፈን የመጣ ይመስላችኋል? እግዚአብሔር ደሙን ሲያፈስ የጠየቀው ማን አለ? ያን ሁሉ ሰውነቱ በጅራፍ ሲገረፍ ለእኔ ስትል ተገረፍልኝ ያለ ሰው ያለ ይመስላችኋል? እስመ በፈቃዱ ወሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀንከነ። በአባቱ ፈቃድ መጣ አለ። ምን ለማድረግ? አንተን ለማዳን። በራሱ ፈቃድ መጣ። ማንን ለማዳን? አንቺን ለማዳን። ዮሐንስ ወንጌላዊ ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ፣ ወደ ገዛ ወገኖቹ ሄደ፣ የገዛ ወገኖቹስ አልተቀበሉትም። ምን ብለው? ቂም ይዘው ይጸልዩበታል፣ አልተቀበሉትም። አድማ እያደሙ ይጾማሉ፣ አልተቀበሉትም። ቢቀበሉትስ ምን ያደርጋሉ? ቂማቸውን ይጥላሉ። እየጠነቆሉ እኛ አገልጋይ፣ በፍጹም፣ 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 በደንብ ስሙኝ፣ በፍጹም አይሆንም፣ አይሆንም፣ ሊሆንም አይችልም። እያስጠነቆሉ ክርስቲያን አይሆንም። እየጠነቆሉ የለም፣ የለም። እግዚአብሔር እንዲህ አይልም። እግዚአብሔር ብርሃን ነው። እግዚአብሔር እውነተኛ አምላክ ነው። ስለዚህ ያልተቀበሉት እነማን? ጠንቋዮች፣ ያልተቀበሉ አስጠንቋዮች፣ ዘረኞች አልተቀበሉትም፣ ሊቀበሉትም አይችሉም። ስለዚህ ምን መሆን አለባቸው? Shift ማድረግ ያስፈልጋል። ስፍራ መቀየር፣ ጥንቆላውን መተው፣ ክህደቱን መተው፣ ርኩሰቱን መተው፣ ዘረኝነቱን መተው። የዛን ጊዜ ሲጾም እንደ ንጋት ኮከብ ይሆናል። የንጋት ኮከብ አይታችኋል? በጠዋት ፀሐይ ስትወጣ ጨረቃዋን፣ ጮራዋን ስታዩት እንዴት እንደምታምር፣ ትደምቃለች። አንዳንድ ጊዜ ማታ ማታ ጨረቃዋ ስትወጣ walk እያደረጋችሁ ያላችሁ ወጣቶች በምናባችሁ ሳሉ እንዴት አይነት ውበት እንዳላት ጨረቃዋ። የንጋት ኮከብም ያ ነው የሚመስለው።
በጠዋት የወጣቸውን ጨረቃ ይመስላል። ምን ሆኖ? በፍቅር የሚጾም ጸሎት፣ በፍቅር የሚጾም ደግሞ ከእግዚአብሔር ጋር የተገናኘ ሰው ጸሎቱ እንደዛ የሚያምር፣ የደመቀ፣ የተወደደ፣ ተቀባይነት ያለው፣ ተቀባይነት ያለው። ክርስቲያን እንደዛ አድርጎ ሲጸልይ ሀገር በረከት ይበዛታል። ልጆች ያድጋሉ። ሰባኪ ልጆች ይወጣሉ። ዘማሪ ልጆች ይወለዳሉ። ጳጳሳት ይፈራሉ። አለዛ እንደምናየው ነው፣ እንደምናየው ነው። እኔስ የመረጥኩት ጾም እሱ አይደለም? የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍርም ትለቁ ዘንድ፣ የተገፉትንስ አርነት ታወጡ ዘንድ አይደለምን? ወደ ሐዲስ ኪዳን ሐሳብ ያምጥቻችሁ ትምህርቴን እጨርሳለሁ። የዛን ጊዜ ብርሃንህ እንደ ንጋት ይበራል፣ እንጀራንስ ለተራበ ትቆርስ ዘንድ፣ ስደተኞቹን ድሆችንም ወደ ቤትህ ታስገባ ዘንድ። ዛሬ ነጭ ለባሽ ማለት ነው ቤት የሚገባው፣ በሽተኛ መች ይገባው? አይገባም። የሚመልስ፣ መመለስ የሚችል አካል ነጭ ለባሹ በሌላ አባባል የሆነ ነገር ይረዳል ተብሎ የሚታሰብ ነው። ወይ ጓደኛችን የሚሆነው ወይ ዘመዳችን ነው። ምስኪኑስ፣ ድሃውስ ዘመድ ይኖረው ይሆን? ወደ ቆላስይስ ምዕራፍ 3 ቁጥር 1 ጀምሮ አዲስ ኪዳን ላይ ይዣችሁ ስሻገር ይህንን ቃል ይዛችሁ ስትመጡ ቅዱስ ጳውሎስ ብዙ ብል ደስ ይለኛል። ብዙ ማህበራዊ ነገሮች ስለሚኖሩባችሁ ረዳችኋለሁ። እንደ ወጣት ሀሳቤን ጠቅልልና ወደዚህ ይዣችሁ እመጣለሁ። የሐዋርያው ቅዱስ ጳውሎስ መልእክት ቆላስይስ ምዕራፍ 3 ቁጥር 1 ጀምራችሁ ስታነቡ እንደዚህ ይላል። እንግዲህ ከክርስቶስም ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን አስቡ፣ እሱን አስታውሱ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሙታችኋልና ሕይወታችሁም ከእግዚአብሔር ጋር ከክርስቶስም ጋር ተሰውሯል። ሕይወታችሁ የሆነ ክርስቶስ በሚገለጥ ጊዜ በዚያም ጊዜ እናንተ ደግሞ ከእርሱም ጋር በክብር ትገለጣላችሁ። እንግዲህ በምድር ያሉትን ብልቶቻችሁን ሁሉ ግደሉ። ምንድን ናቸው እነዚህ? ቂም፣ በቀል፣ ርኩሰት፣ ሐሜት፣ መነካከስ፣ የተለያዩ ነገሮች፣ የሰራተኛን ደሞዝ ማስቀረት፣ ሰውን መጨቆን፣ ማስለቀስ፣ መስበር፣ ተስፋ ማስቆረጥ፣ በሆነ ሰፈር በሆነ ሸለቆ መታገል። እኔ ይገርመኛል። የሆነ ሰፈር ላይ ሆነው ሰዎች አረ ጎበዝ ክርስቲያን ነን፣ ከላይ የመጣው አስቡ። ከላይ የመጣው ደግሞ እሱ የሁሉም አባት ነው፣ የሁሉም ወዳጅ ነው፣ ለሁሉም ነው ደሙን ያፈሰሰው። እንዲያው አሁን ደሙን ሲያፈስ ኢየሩሳሌም አካባቢ ነው የተወለደው፣ እንግዲህ እስራኤል ምድር ላይ ማለት ነው። ክርስቶስ ደሙን ሲያፈስ ቆይ ይሄኛውን 90 ምናምን percent ኡን ለእስራኤል ብቻ አድርጉት፣ እቺ 55 percent ቷን ደግሞ ለኢትዮጵያ አድርጉ አለ እግዚአብሔር። ደሙን ሲያፈስ ለሁሉም እኩል፣ ለኃጢአታችን ደም የፈሰሰው እኩል ነው። ስለዚህ ወገኖቼ ጾሙ የፍቅር፣ የአንድነት፣ የሰላም ጾም ማድረግ ምርቃት ብቻ አይደለም። እኔ አልመርቃችሁም፣ የእውነት አድርጉት። የእናንተ ነው ህይወቱ፣ የማንም አይደለም። እኔ መምህር ተመስገን ዙሬ ወንጌል ሰብካለሁ፣ እግዚአብሔር ይመስገን። እናንተ ደስተኞቹ ናችሁ ከቀጠላችሁ እናንተ ጋር እናስተምራለን፣ ካልሆነ እንሄዳለን። ግን የሚጠቅመው የእናንተ እውነተኛ የሆነውን ነገር ሰምቶ ከእውነተኛው ጋር ከእግዚአብሔር ጋር ስትጣበቁ ስለሆነ እንደው እግዚአብሔር መጨረሻቸውን ያስተምርልን። ሁላችን ይህንን ቤተክርስቲያን ይህንን ሕዝብ አገልግለን በእውነት በረከቱን እንድንቀበል እግዚአብሔር ይርዳል። በጣም ወዳቸው አባቴ ወንድሜ ጥሩ አገልጋይ ናቸው። ከእርሳቸው ጋር ሆነን ብዙ እንሰራለን። እንደዚህ ከመጣችሁ ጉባኤው ይሰፋል። ጉባኤው እናስፋ ወይስ እርግጠኞች ናቸው? ማርያም ሰላም ያገናኛል።
ለመምህራችን ቃለ ሕይወትን ያሰማልን። ደስ አላላችሁም? እስቲ በደንብ አመስግኑ። መምህራችን ወንጌሉን በቃ እንደው ዘና እያደረጉ በቃ አስፈላጊ የሆነውን፣ እኛ አንዳንድ ጊዜ ወንጌል ሲነገር አንዳንዱ እንቅልፍ ይይዘዋል፣ አንዳንዱ ደግሞ ሰውነቱ ይቁነጠነጣል። እሳቸው ግን በቃ በብልሃት ነግረውናል። ግን የነገሩንም ወደ ተግባር ካልቀየርን እኛ እንጎዳለን ማለት ነው። በድጋሚ እግዚአብሔር አምላካችን ለመምህራችን ቃለ ሕይወትን ያሰማልን፣ በእድሜ በጤና ይጠብቅልን።
አሜን። ቃለ ሕይወት ያሰማልን። አሜን።
አሁን አንዳንድ ማሳሰቢያ።